ወይዘሮ ይፍቱ ስራ አወቀ በኮልፌ ቀራኒዮ ክፍለ ከተማ ነዋሪ ሲሆኑ በጣም ጠባብ በሆነና በክረምት ወቅት ዝናብ በሚያስገባ ቤት ውስጥ አምስት ልጆችን ይዘው ለዓመታት ኖረዋል። ቀዳማዊት እመቤት ዝናሽ ታያቸው በኮልፌ ቀራኒዮ ክፍለ ከተማ የቤት እድሳት መርሃ ግብርን ባስጀመሩበት ወቅት ተጠቃሚ ከሆኑ መካከል ወይዘሮ ይፍቱ ስራ አንዷ ናቸው።
ግቡልኝ፣ የእድሜ እንጀራ ይስጥልኝ፣ ከአመት አመት ያድርስልኝ። እድሜ ጤናውን ይስጥልኝ።
የሚደረግላቸው የቤት እድሳትም ለዘመናት አብሯቸው የቆየውን ችግር እንደሚቀርፍላቸውም ይናገራሉ።
ያው ዝናቡ ሲመጣ ያፈሳል። ሲያፈስ በየባሊው በየሳፋው እንትን እያልን ነው እየተገደበ አውጥተን እንደፋለን። በዚያ በዚያ ነው የምንኖር። ከዚህ ቆሻሻ ቤት ተወጣው ንጹህ ቤት ታገኘው ደስ ይለኛል። ደስ ብሎኝ ኖሮ እስከ ልጆቼ ደስ ብሎኝ እኖራለሁ ብዬ አስባለሁ። መሀል ቤት ያለ ሰው ችግር ነው። ቆሻሻ እቃ እንኳ የማኖርበት የለኝም። በቃ ዝም ነው አብሮ ነው እንደኛ የሚልከሰከስ እቃው ሁላ የሚልከሰከስ እና ጌታ ደግሞ ተዚህ የተሻለ ቤት ታገኘው ደስ ይለኛል። እግዚአብሔርን አመሰግናለሁ።
በኮልፌ ቀራኒዮ ክፍለ ከተማ የስጋ ደዌ ተጠቂ የሆኑ የስድስት አባወራ ቤትን በማደስ የእድሳት መርሃ ግብሩ ተጀምሯል። ክረምት ከመግባቱ በፊት እንደሚጠናቀቅም ተገልጿል። የእድሳት መርሃ ግብሩ የስጋ ደዌ ተጠቂ የሆኑ የማህበረሰብ ክፍሎችን ተጠቃሚ ለማድረግ ያለመ ሲሆን በቀጣይም የሌሎች የማህበረሰብ ክፍሎችን ቤት በማደስ ተጠናክሮ እንደሚቀጥል ተገልጿል።